ለኢራኑ ፕሬዝዳንት ሞት አሜሪካ ተጠያቂ ሆነች። ቤል 212 ሄሊኮፕተር 45 ዓመታት በማዕቀብ ያለመለዋወጫ። ከኢራንና መካከለኛው ምስራቅ አልፎ የዓለምን ሕዝብ ትኩረትን የሳበው የኢራኑ ፕሬዝዳንት ኢብራሂም ራይሲ የሄሊኮፕተር አደጋና ሞት በርካታ መላምቶች እንዲነሱ እያደረገ ነው። ራይሲን ይዛ ስትጓዝ የነበረችው ሄሊኮፕተር የተሰራችው በአሜሪካ ሀገር መሆኗ ደግሞ በፕሬዝዳንቱ ሞት ላይ የአሜሪካና ሌሎች ምዕራባውያን ሀገራት እጅ አለበት ወይ የሚለው ጥያቄ እንዲነሳ አድርጓል። ከእነዚህ መካከል የኢራን የቀድሞ የውጭ ጉዳይ ሚኒስተር መሐመድ ጃቫድ ዛሪፍ የኢራን ፕሬዝዳንትና ሌሎች ከፍተኛ የኢራን ባለስልጣን ላይ ለደረሰው የሄሊኮፕተር አደጋ አሜሪካን ተጠያቂ አድርገዋል። መሐመድ ጃቫድ ዛሪፍ አሜሪካ በአቪዬሽን ዘርፍ የጣለችው ማዕቀብ ለአደጋው መንስኤ ነው ብለዋል። ከኢራን ብሔራዊ ቴሌቪዥን ጋር ቆይታ ያደረጉት ዛሪፍ ማዕቀቡ ኢራን አዳዲስ የአቪዬሽን ምርቶችን መግዛት እንዳትችል አድርጓታል ሲሉ ተናግረዋል። የኢራኑን ፕሬዝዳንት ይዛ ስትጓዝ የነበረችው ሄሊኮፕተር ለመከስከሷ በእርግጥ የአሜሪካን እጅ አለበት? ኢራንስ የሌሎች ሀገራትን ሄሊኮፕተር መጠቀም እየቻለች ለምን የአሜሪካንን ሄሊኮፕተር ለሀገሪቱ ፕሬዝዳንት አገልግሎት አዋለች? ፕሬዝዳንቱን ይዛ ስትጓዝ የነበረችው ሄሊኮፕተርስ ምን አይነት ስሪት የነበራት ሄሊኮፕተር ነች? ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ ይህ ሰሞነኛ ሰምታችኋል ነው። በዛሬው ዝግጅታችን አሜሪካን ተጠያቂ ስለተደረገችበት የኢራኑ ፕሬዝዳንት የሄሊኮፕተር አደጋ የምንላችኋለን። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን በቀጥታ ወደ ዛሬው ጥንቅራችን አለፍን። በፈረንጆቹ May 19 የኢራኑን ፕሬዝዳንት ኢብራሂም ራይሲን እና የውጭ ጉዳይ ሚኒስትሩን ሁሴን አሚን አብዱላሂን ይዛ ስትጓዝ የነበረችው ቤል 212 ሄሊኮፕተር ቫርዛቃን በተባለው ስፍራ ላይ ተከስክሳለች። ፕሬዝዳንቱንና የውጭ ጉዳይ ሚኒስትሩን ጨምሮ በሄሊኮፕተሯ ላይ የተሳፈሩ ሁሉም ተሳፋሪዎች ሕይወታቸውን አጥተዋል። ሄሊኮፕተሯ በበረራ ላይ እንዳለች ሙሉ ለሙሉ መቃጠል የጀመረች ሲሆን ከመሬት ጋር ስትገናኝም በእሳት ተያይዛ መሆኑ ተሰምቷል። የራይሲና የውጭ ጉዳይ ሚኒስትሩ ሞት ታዲያ የውጭ ኃይሎች እጅ አለበት የሚል መላምትን እያስተናገደ ይገኛል። በተለይም እስራኤልና አሜሪካ ባለፉት 5 ዓመታት የኢራንን የፖለቲካና የጦር መሪዎችን ኢላማ ያደረጉ ጥቃቶችን ማድረሳቸው በዚህኛው አደጋ እጃቸው አለበት እንዲባል አድርጓል። የኢራኑ ፕሬዝዳንት ሞት በዚህ ዓመት ይበልጥ የተባባሰውን የኢራንና የምዕራባውያን ብሎም የእስራኤልን ግጭት ይበልጥ እንዳያካርረው ያስፈራል። በኢራን የቅርብ ጊዜ ታሪክ የጀነራል ቃሲም ሱሌማኒ ግድያና የፕሬዝዳንት ራይሲ ሞት ትልቁን ቦታ ይወስዳል። ራይሲ በአሜሪካና እስራኤል የስለላ ተቋም ነው የተገደሉት የሚለውን መላምት ከፍ ያለ እንዲሆን ያደረገው ራይሲ ወደ ኢራኗ ቫርዛቃን ከተማ ከመጓዛቸው ጥቂት ሰዓታት አስቀድሞ የአሜሪካው C-130 የጦር አውሮፕላን በጎረቤት ሀገር አዘርባይጃን ማረፉ ነው። በአንዳንድ ተንታኞች እምነት ራይሲ የተሳፈሩባት ሄሊኮፕተር ከአሜሪካው C-130 አውሮፕላን የኤሌክትሮኒክስ ውጊያ ተከፍቶባት ሊሆን ይችላል። ቤል 212 ሄሊኮፕተር የአሜሪካ ምርት ሲሆን ኢራን በ1970ዎቹ በርካታ ቤል 212 ሄሊኮፕተሮችን ወደ ሀገሯ ማስገባቷ ይነገራል። የሄሊኮፕተሯ ፈጣሪ የሆነችው አሜሪካም ከሄሊኮፕተሯ ጋር ያላትን ትውውቅ በመጠቀም በቀላሉ ሄሊኮፕተሯን አጥቅታ ሊሆን ይችላል የሚል ግምት ተወስዷል። በተለይም ይህች ሄሊኮፕተር ከዚህ ቀደም ተመሳሳይ አይነት አደጋን አስተናግዳ አለማወቋ ጣቶች ሁሉ የሄሊኮፕተሯ ፈጣሪ ወደ ሆነችው አሜሪካ እንዲጠቆሙ አድርጓል። ኢራን እስካሁን ስለ ሄሊኮፕተሯ በአሜሪካ ጥቃት መከስከስ ያለችው ነገር ባይኖርም አብዛኛዎቹ ጥርጣሬዎች ግን ወደ አሜሪካና አጋሮቿ ያደላሉ። ቤል 212 ሄሊኮፕተር ለመጀመሪያ ጊዜ የተመረተችው በአሜሪካው ቴክሳስ ግዛት ሲሆን የሄሊኮፕተሯ አምራች ተቋም የምርት ስፍራውን በ1988 ወደ ኩቤክ ካናዳ አዙሯል። 1968 ላይ የመጀመሪያ በረራውን ያደረገው ቤል 212 ሄሊኮፕተር ለረዥም ጊዜ መቆየቱና ለአጠቃቀም ቀላል መሆኑ ለሲቪል ሰዎች ትራንስፖርት ተፈላጊ እንዲሆን አድርጎታል። ቤል 212 ሄሊኮፕተር አብራሪዎቹን ጨምሮ በአጠቃላይ 15 ሰዎችን መያዝ ይችላል። ሄሊኮፕተሩ የእሳት አደጋን ለመከላከል፣ ለተለያዩ ቁሶች ማንቀሳቀስና በጦርነትም ለሎጂስቲክ ማንቀሳቀስ ተግባር መዋል ይችላል። አሁን ራይሲ ተሳፍረውበት የነበረው ሄሊኮፕተር በአዲስ መልኩ እድሳት የተደረገለት ሲሆን እስከ 15 ሰዎችን በአንድ ጊዜ መጫን ይችላል። ወደ ላይ 3.83 የሚረዝመው ሄሊኮፕተሩ ወደ ጎን 17.41 ሴንቲሜትር ርዝመት ያለው ሲሆን በሁለት አሊያም አንድ አብራሪ መብረር ይችላል። ያለምንም ጭነት 2962 ኪሎ ግራም የሚከብደው ሄሊኮፕተሩ እስከ 5800 ኪሎ ግራም ክብደትን ይዞ መንቀሳቀስ የሚችል ሲሆን 1300 ኪሎዋት ኢንጂንም ተገጥሞለታል። በሌላው ጊዜ 190 ኪሎ ሜትር በሰዓት የሚበረው ሄሊኮፕተሩ በጦርነት ላይ ግን እስከ 220 ኪሎ ሜትር ድረስ መስፈንጠር ይችላል። በአንድ ጊዜም 439 ሜትሮችን መጓዝ የሚችል ሲሆን 17,388 የጫማ ከፍታ ላይ የመብረር አቅም አለው። በአሜሪካ ተደጋጋሚ ማዕቀብ የተጣለባት ኢራን ከዚህ ቀደም ከአሜሪካ የተገዙ ምርቶችን ለማደስና በሌላ ለመለወጥ ስትቸገር ከርማለች። አሁን የተከሰከሰው ቤል 212 ሄሊኮፕተር በኢራን እጅ ከገባ 45 ዓመታት ያለፉት ሲሆን ኢራን 10 ተመሳሳይ ሄሊኮፕተሮችን በእጇ ካስገባችም ረጅም ዓመታትን አስቆጥራለች። የኢራኑ የቀድሞው የውጭ ጉዳይ ሚኒስተር መሐመድ ጃቫድ ዛሪፍ የኢራን ፕሬዝዳንትና ሌሎች ከፍተኛ የኢራን ባለስልጣን ላይ ለደረሰው የሄሊኮፕተሩ አደጋ አሜሪካን ተጠያቂ አድርገዋል። በተለይም አሜሪካ በኢራን ላይ የጣለችው ማዕቀብ ኢራን ምርቶቿን በአዲስ እንዳትተካና የነበሩትንም እንዳታድስ አድርጓታል ብለዋል። የአሜሪካው መከላከያ ሚኒስተር ሎይድ ኦስቲን አሜሪካ በሄሊኮፕተሯ መከስከስ ውስጥ እጇ የለም ያሉ ሲሆን ተጠያቂ መሆን ያለበት 45 ዓመታትን ባስቆጠረ ሄሊኮፕተር ፕሬዝዳንቱን ያሳፈረው የኢራን መንግስት ነው ብለዋል። ኢራን በሄሊኮፕተር አደጋው ላይ ተጨማሪ ምርመራን ለማድረግ አዲስ ኮሚሽን አቋቁማ ወደ ስራ ገብታለች። የዩሮስፔስ ተንታኝና አማካሪ ሪቻርድ አቡላፊ ኢራን የአሜሪካንን ሄሊኮፕተር ከመጠቀም የሩሲያን ብትጠቀም የተሻለ ነበር ብሏል። ኢራኖች አሁን ላይ ለሄሊኮፕተሯ መከስከስ ማዕቀብን እንደ ምክንያት እያቀረቡ ናቸው። ነገር ግን የሩሲያን ሄሊኮፕተር ለመግዛት ለመጠቀም የከለከላቸው አልነበረም። የሩሲያ ሄሊኮፕተሮች እጅግ በጣም ምርጥ ናቸው። ካረጀው የአሜሪካ ቤል 212 ሄሊኮፕተር ይልቅ የሩሲያ ዘመናዊ ሄሊኮፕተሮችን ኢራን መጠቀም ነበረባት ብሏል። ሪቻርድ አቡላፊ ቀጥሎም በራሳቸው ስህተት አሜሪካንን ተጠያቂ እያደረጉ ናቸው። ኢራኖች ፕሬዝዳንት ቭላዲሚር ፑቲን የሚጠቀሙበትን ኤምአይ 17 ሄሊኮፕተርን በቀላሉ መግዛት ይችሉ ነበር ብሏል። በተጨማሪም ኢራን ሄሊኮፕተሮቹን ለማደስ ከጥቁር ገበያ የተገኙ ምርቶችን ከተጠቀመች እጅግ በጣም ትልቅ ስህተት ነው ሲል ተናግሯል። በቴህራንና በዋሽንግተን መካከል ጥሩ ግንኙነት ባይኖርም የኢራን አየር ኃይል በፕሬዝዳንቱ አደጋ ውስጥ የተሳተፈውን ጨምሮ ከእነዚህ የአሜሪካ ዲዛይን አውሮፕላኖች ውስጥ አምስቱን ለ VIP ቡድን ይይዛል ሲል ስክራምብል የደች አቪዬሽን ድረገጽ ዘግቧል። ጥቂቶቹ አስርተ ዓመታትን ያስቆጠሩ ሊሆኑ ይችላሉ። ከሲሪየም ከተሰኘው የአቪዬሽን ትንታኔ ኩባንያ የተገኘው መረጃ እንደሚያሳየው በኢራን ውስጥ የተመዘገቡት 15 ቤል 212 አውሮፕላኖች አማካይ ዕድሜ 35 ዓመት ነበር። ጥገናቸው በኢራን ላይ በተጣለው ዓለም አቀፍ ማዕቀብ የተወሳሰበ ነው። በ1960ዎቹ ሄሊኮፕተሩን የሰራው ቤል ሄሊኮፕተር አሁን ቤል ቴክስተሮን ስለ ሄሊኮፕተሩ ሁኔታ ብዙም መረጃ እንዳልነበረው ተናግሯል። ቤል በኢራን ውስጥ ምንም አይነት የንግድ ስራ እንደማይሰራ ወይም የሄሊኮፕተር መርከቦችን እንደማይደግፍ እናረጋግጣለን እና በዚህ አደጋ ውስጥ ስለተሳተፈው ሄሊኮፕተር ሁኔታ እውቀት የለንም ብሏል። ቤል የተሰኘው ተቋም ሰኞ ላይ ለፖስት በሰጠው መግለጫ ሄሊኮፕተሩ እሁድ ዕለት የተከሰከሰው በኢራን ምስራቅ አዘርባጃን ግዛት በተራራማ አካባቢ ጥቅጥቅ ባለ ጭጋግ ውስጥ ነበር። በደርዘን የሚቆጠሩ የፍለጋ ቡድኖች ወደ ስራ ገብተዋል። ቦታው ላይ ለመድረስ ወጣ ገባ የመሬት ገጽታን በመታገል የሄሊኮፕተሩ መጥፋት ዜና ከወጣ ከ12 ሰዓታት በኋላ የቦታው መገኘትና ዘጠኙ ሰዎች መሞታቸው የሚናገረው ወሬ ይፋ አደረጉ። አሜሪካዊው የበረራ ኤክስፐርት የሆኑት ጆን ኮክስ እንዳሉት መርማሪዎች በአደጋው ወቅት በተዘገበው መጥፎ የአየር ሁኔታና ደካማ እይታ ላይ ትኩረት ሊያደርጉ እንደሚችሉ ተናግረዋል። የአሁኑ ተደጋጋሚ የኢራን የጦርና የፖለቲካ አመራሮች ሞት ከ1980ዎቹ የሶቪየት ህብረት ዘመን ጋር ተነጻጽሮ እየተነሳ ይገኛል። በዛን ወቅት በሶቪየት ህብረት ውስጥ የነበሩ በርካታ ባለስልጣናትና የጦር መሪዎች ይገደሉ የነበረ ሲሆን በኋላ ላይም የባለስልጣናቱ ተደጋጋሚ ግድያ ለሶቪየት ህብረት መፍረስ ምክንያት ሆኗል። የፕሬዝዳንት ኢብራሂም ራይሲ ሞት የሚያመጣው የፖለቲካ ለውጥ እስካሁን ግልጽ ባይሆንም ኢራን ለበርካታ ዓመታት ከምዕራቡ ዓለም ጋር ባደረገችው ሰጣ ገባ ውስጥ ግን ትልቁን ስፍራ ይይዛል። በራይሲ ሞት በቅርብ ጊዜ ውስጥ ዋናዎቹ ተጽዕኖዎች ከዓለም አቀፍ ይልቅ የሀገር ውስጥ ይሆናሉ። በኢራን ውስጥ ያለው የመንግስት ስልጣን በፕሬዝዳንቱ ሳይሆን በበላይ መሪው ስር ነው። አሁን ራይሲ ለአብዮታዊው ተቋም ታማኝ አጋርና ርዕዮተ ዓለም የነፍስ ጓደኛ ነበር። እንዲያውም የ85 ዓመቱ አዛውንት አያቶላ አሊ ካሚኒ ከቦታው ከወጡ በኋላ ለበላይ መሪነት እጩ ይሆናሉ ብለው ብዙዎች ጠብቀው ነበር። ኢብራሂም ራይሲ በስልጣን ላይ ቆዩም አልቆዩም ኢራን ለበርካታ ዓመታት የዘለቀ የራሷ ተቃዋሚ ስርዓትን የገነባች ሲሆን የፕሬዝዳንቶች መለዋወጥም በሀገሪቱ የውጭ ፖሊሲ ላይ ለውጥን ሲያመጣ አልተመለከትንም።
የራይሲን ሞት ተከትሎ የኢራኑ መንፈሳዊ መሪ አያቶላ አሊ ሐሚኒ መሐመድ ሞክበርን የኢራን ተጠባባቂ ፕሬዝዳንት አድርገው ሾመዋል። ሞሐመድ ሞክበር በሄሊኮፕተር አደጋ ሕይወታቸው ያለፉት ፕሬዝዳንት ኢብራሂም ራይሲ ምክትል እንደነበሩ ይታወሳል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።